السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛ አህመድ ተከታታዮች እንደት ናችሁ? ሰላም ብያለሁ። እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ የኦረጋይነብ አሰራር ይዤላችሁ መጥቻለሁ ማለት ነው። ኦረጋይነብ ሲሰራ መጀመሪያ لحمة مفروم ያስፈልገናል። የ لحمة مفروم ወይም የተፈጨ ስጋ ማለት ነው። ከዛ እዚህ ጋር የምናደርገው ሽንኩርት እናደርጋለን። እዚህ ጋር ድቅቅ አድርገን ሽንኩርት ከትፈን እናደርጋለን ማለት ነው። አንድ حبة። እዚህ ጋር لحمة أوصال لحمة አለኝ እዚህ ጋር ማለት ነው። እና ይሄንን መጀመሪያ እንጥደዋለን። እንደዚህ ሽንኩርቱን እንደዚህ ትልልቅ አድርጋችሁ መጀመሪያ ከትፋችሁ እዚህ ጋር ታረጉትና ከዛ እዚህ ጋር ደግሞ قرفة፣ ቅርንፉድ እና هيل፣ ሶስት حبة هيل፣ قرفة ና ቅርንፉድ አድርጋችሁ እዚህ ጋር ታደርጉታላችሁ። ከዛ ውሃ አድርጋችሁ ትጥዱታላችሁ ማለት ነው። ቢያንስ ለአንድ ሰዓት፣ አንድ ሰዓት አይወስድም፣ 30 ደቂቃ ነው። ምክንያቱም ይሄ ጊደሮ አንድ ጊዜ حار ከሆነ ከጋለ خلاص በጣም እንትን ስለሚል ከባድ ስለሆነ ቶሎ ነው የሚያበስለው ማለት ነው። ስለዚህ 30 ደቂቃ ይበቃዋል። ኢንሻአላህ አሁን ውሃ አድርገን እንጥደዋለን ማለት ነው። እንደዚህ ውሃ አድርገን የሚበቃውን ያህል ውሃ አድርገን ሳንከፍት እንትን እንላለን ማለት ነው። የፈላ ውሃ ነው የምታደርጉበት። ያው ገና ቀዝቃዛ ስለሆነ لحمة የቀዝቃዛ ብታደርጉም ችግር የለውም። አሁን ላይ خلاص እንደዚህ አድርጌያለሁኝ። እንደዚህ አድርጌ ክድነ ይመስላል ማለት ነው። ከዛ በኋላ okay፣ ከዛ በኋላ ይሄ لحمة مفروم ጋር رز مصري፣ ይሄኛው رز مصري እናደርግበታለን እንደዚህ ማለት ነው። ከዛ ሽንኩርቱን ቅድም ያሳያችሁን ድቅቅ አድርጋችሁ ትከትፉና ታደርጋላችሁ። ከዛ እዚህ ጋር كزبرة፣ بقدونس እና شبت እዚህ ጋር አጥቤ አስቀምጫለሁ። ይሄንንም ድቅቅ አድርጋችሁ ትከትፉና እዚህ ትጨምራላችሁ ማለት ነው። እሺ፣ ከትፌ ጨርሻለሁ كزبرة እና እንትን ማለት ነው። ከዛ እዚህ ጋር ታደርጉታላችሁ። ከዛ በኋላ አባዜር ታደርጋላችሁ። ይሄን مشكل ኡን ይሄን ማለት ነው። ከዛ እዚህ ጋር كمون፣ የ كزبرة ناشفة፣ فلفل أسود እና ደግሞ كركم፣ ملح አድርጋችሁ እዚህ ጋር አዘጋጅቻለሁ ማለት ነው። ይህንን እዚህ ታደርጋላችሁ ማለት ነው። ከዛ ዘይት ታደርጋላችሁ። ከዛ አንድ ላይ ይህንን ታዋህዱታላችሁ ማለት ነው። እንደዚህ Okay፣ ይሄው አዋህጄ ጨርሻለሁ ማለት ነው ይሄንን። ከዛ በኋላ ደግሞ ይሄ ነው ورق عنب ኡ። በጣም ውስጡ ملح ብቻ ስለሆነ حامض ስለሆነ لازم መታጠብ አለበት ማለት ነው። በደንብ አንዳንዱን መታጠብ አለበት። አጥቤ ጨርሼ እመለሳለሁ። እሺ፣ አጥቤ ጨርሼ ተመልሻለሁ። ይሄንን ይመስላል ማለት ነው። በጣም ملح ስለሆነ ጨው ስለሆነ እናንተ አጥባችሁ እንትን በሉ ማለት ነው። ጠቢዑን ملح ታደርጉ ይሻላል ማለት ነው። ከዛ በኋላ እንዴት ታደርጋላችሁ? ይህንን እንደዚህ አድርጋችሁ ሄጥ ይሉታል አረቦች። ይህን እንደዚህ አድርጋችሁ በ سكين ቁርጥ ታረጉታላችሁ ማለት ነው። እንደዚህ ይሄ ሲበላ እንትን ይላል ማለት ነው። እንጨት ያለበት ምናምን ነው የሚመስለው። ከዛ እንደዚህ አድርጋችሁ እንደዚህ ትጠቀልሉታላችሁ ማለት ነው። በደንብ ጥብቅ አድርጋችሁ ትጠቀልሉታላችሁ። ምክንያቱም እንዳይፈታ ማለት ነው። እንደዚህ አድርጋችሁ ማለት ነው። ኢንሻአላህ ጨርሼ ተመልሼ እመጣለሁ። እሺ ያው ጨርሻለሁ ማለት ነው። ይሄንን ይመስላል። እንትን ቢጠቅልዬ ጨርሻለሁ። ላህማችን ወይም ስጋውን በስሏል ማለት ነው። ከዛ ጥማጥም እንደዚህ አድርጋችሁ ሸራይህ ሸራይህ አድርጋችሁ ይጠለን ትቆርጣላችሁ ማለት ነው። ከታች የምታደርጉት በስሱ ማለት ነው። እንደዚህ አድርጋችሁ ትቆርጣላችሁ። ከዛ በኋላ ላህማችን በስሏል። በጊደር እንገለብጣለን ማለት ነው። Okay፣ ከዛ እሺ፣ ከዛ የፈላ ውሃ ትጥዳላችሁ። ከዛ ይሄ ቅድም እንትን ያለውን ጥማጥም እንደዚህ ከታች እናደርገዋለን ማለት ነው። እንደዚህ ማለት ነው። Okay፣ ይሄው ደርድሬ ጨርሻለሁ ማለት ነው። ይታያችኋል። ከዛ በኋላ ይህንን ሳህኑን እንደዚህ ድፍት ታደርጉታላችሁ ማለት ነው። ከላዩ ላይ እኩል አድርጋችሁ ከዛ በኋላ እዚህ ጋር የፈላ ውሃ ከላዩ ላይ እናደርግበታለን ማለት ነው። ከዛ ወረጋይነው ለመብሰል በጣም ጊዜ ይፈጃል። ሰው ቢያንስ 2 ሰዓት ሳትከፍቱት መቀመጥ አለበት ማለት ነው። Okay፣ እንደዚህ አድርገን አሳያችሁ። እንደዚህ አድርጋችሁን ከዛ እሳቱን ቅንስ አድርጋችሁ ትጥዱታላችሁ ለ2 ሰዓት ያህል ማለት ነው። ከዛ በኋላ ከ2 ሰዓት በኋላ እንገናኝ። طيب كيف خرج الحين؟ ይህን ይመስላል ቪዲዮ። ከወደዳችሁት like ሰላም አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የዛ አህመድ ተከታታዮች እንዴት ናችሁ? ሰላም ብያለሁ። እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ የኦረጋይነው አሰራር ይዤላችሁ መጥቻለሁ ማለት ነው። ኦረጋይነው ሲሰራ መጀመሪያ ላህማ መፍሩም ያስፈልገናል። የላህማ መፍሩም ወይም የተፈጨ ስጋ ማለት ነው። ከዛ እዚህ ጋር የምናደርገው ሽንኩርት እናደርጋለን። እዚህ ጋር ድቅቅ አድርገን ሽንኩርት ከትፈን እናደርጋለን ማለት ነው። አንድ ሀባ እዚህ ጋር ላህማ አውሳል ላህማ አለኝ እዚህ ጋር ማለት ነው። እና ይሄንን መጀመሪያ እንጥደዋለን። እንደዚህ ሽንኩርቱን እንደዚህ ትልልቅ አድርጋችሁ መጀመሪያ ከትፋችሁ እዚህ ጋር ታረጉትና ከዛ እዚህ ጋር ደግሞ ግርፋ፣ ቅርንፉድና ሄል፣ ሶስት ሀባ ሄል፣ ግርፋና ቅርንፉድ አድርጋችሁ እዚህ ጋር ታደርጉታላችሁ። ከዛ ውሃ አድርጋችሁ ትጥዱታላችሁ ማለት ነው። ቢያንስ ለአንድ ሰዓት፣ አንድ ሰዓት አይወስድም፣ 30 ደቂቃ ነው። ምክንያቱም ይሄ ጊደሩ አንድ ጊዜ ሀር ከሆነ ከጋለ ኸላስ በጣም እንትን ስለሚል ከባድ ስለሆነ ቶሎ ነው የሚያበስለው ማለት ነው። ስለዚህ 30 ደቂቃ ይበቃዋል። ኢንሻአላህ አሁን ውሃ አድርገን እንጥደዋለን ማለት ነው። እንደዚህ ውሃ አድርገን የሚበቃውን ያህል ውሃ አድርገን ሳንከፍት እንትን እንላለን ማለት ነው። የፈላ ውሃ ነው የምታደርጉበት።
ያው ገና ቀዝቃዛ ስለሆነ لحمة የቀዝቃዛ ብታደርጉም ችግር የለውም። አሁን ላይ خلاص እንደዚህ አድርጌያለሁኝ። እንደዚህ አድርጌ ክርነ ይመስላል ማለት ነው። ከዛ በኋላ okay፣ ከዛ በኋላ ይሄ لحمة مفروم ጋር رز مصري፣ ይሄኛው رز مصري እናደርግበታለን እንደዚህ ማለት ነው። ከዛ ሽንኩርቱን ቅድም ያሳያችሁን ድቅቅ አድርጋችሁ ትከትፉና ታደርጋላችሁ። ከዛ እዚህ ጋር كزبرة፣ بقدونس እና شبت እዚህ ጋር አጥቤ አስቀምጫለሁ። ይሄንንም ድቅቅ አድርጋችሁ ትከትፉና እዚህ ትጨምራላችሁ ማለት ነው። እሺ፣ አሁን ከትፌ ጨርሻለሁ كزبرة እና ማለት ነው። ከዛ እዚህ ጋር ታደርጉታላችሁ።